እንጀራ እንኳን በሰላም መጣችሁ። የዛሬው የዕለት እንጀራ ክፍላችን በገላትያ መጽሐፍ ምዕራፍ 3 ቁጥር 15 እስከ 18 ድረስ ነው። እንግዲህ ባለፉት ጥቂት ሳምንታት የገላትያ መጽሐፍ በ devotional መልክ አጠር አጠር እያደረግን እያየን ነው ያለነው እና ተጉዘን አሁን ምዕራፍ 3 ግማሽ ላይ ደርሰናል እና የዛሬው devotion ኣችን ከቁጥር 15 እስከ 18 ነው። አሁንም ጳውሎስ ለገላትያ ሰዎች የጸጋን ወንጌል ወይም ደግሞ ደህንነት፣ መጽደቅ በእምነትና የእግዚአብሔር ስጦታ እንደሆነ፣ በእምነት በጸጋ እንደሆነ እያስረዳና በእነሱም በዛ በገላትያ አውራጃዎች ባሉ አብያተ ክርስቲያናት የተነሳውን መጽደቅ በጸጋ ወይም የእግዚአብሔር ስጦታ ብቻ ሳይሆን ወይም በእምነት ብቻ የሚገኝ ሳይሆን ሰዎች የኦሪትን ሕግ ወይም የብሉይ ኪዳን ሕግ በመፈጸም ጭምር የሚያገኙት ነው የሚለውን የስህተት አስተምሮ ለማስተካከል የጻፈው መጽሐፍ ነው ብለናል። ተጉዞ ተጉዞ እያስረዳ እያስረዳ መጡ። አሁን እንግዲህ ምዕራፍ 3 ቁጥር 15 እስከ 18 ያለውን ክፍል እናነብና ጳውሎስ ደግሞ በዚሁም አሁን ዛሬ በሚጠቅሰው የብሉይ ኪዳን ታሪክ ውስጥ መዳን በእምነት ነው፣ እርሱም ደግሞ የእግዚአብሔር ስጦታ በጸጋ ነው፣ የእግዚአብሔር ስጦታ ነው፣ ሰርተን የምናገኘው አይደለም፣ ወይም ደግሞ እንደ ደሞዝ አይደለም፣ ስጦታ ነው፣ በማመን የምንቀበለው ስጦታ ነው የሚለውን ያስረዳል። እናንበው የእግዚአብሔርን ቃል። ወንድሞች ሆይ፣ ከሰው ዕለታዊ ሕይወት የተለመደውን ምሳሌ አድርጌ ላቅርብ። የሰው ኪዳን እንኳ አንድ ጊዜ ከጸደቀ በኋላ ማንም ሊሽረው ወይም በእርሱ ላይ ሊጨምር እንደማይችል ሁሉ በዚህም ጉዳይ ቢሆን እንደዚሁ ነው። የተስፋው ቃል የተነገረው ለአብርሃምና ለዘሩ ነበር። መጽሐፍ ለብዙ ሰዎች እንደሚናገር ለዘሮቹ አይልም፣ ነገር ግን ለአንድ ሰው እንደሚናገር ለዘሬ ይላል። እርሱም ደግሞ ክርስቶስ ነው። እርሱም ደግሞ ክርስቶስ ነው። የምለው እንዲህ ነው። ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የጸናውን ኪዳን አፍርሶ የተስፋውን ቃል አይሽርም። ርስትን መውረስ በሕግ ቢሆን ኖሮ በተስፋ ቃል ባልተገኘም ነበር። እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ለአብርሃም ሰጥቶታል ይላል። ጌታ አምላክ ስሙ ይባረክ። እንግዲህ ጳውሎስ ይህንን ሐሳቡን ጽድቅ ወይም ደግሞ ደህንነት ከሲኦል ማምለጥ የእግዚአብሔር ስጦታ ነው፣ ሰዎች በእምነት ነው ሊቀበሉት የሚገባ በሕግ አይደለም ብሎ ከሕግ በፊት ወደ ኖረው እግዚአብሔር መጀመሪያ ዘላለማዊ እቅዱን የማዳን እቅዱን ወደ ገለጸለት ወደ አብርሃም ይመጣና ሶስት ሰዎችን እዚህ ጋር ይጠቅሳል። አብርሃምን ይጠቅሳል፣ ክርስቶስን ይጠቅሳል። በስም ባይጠቅሰውም ሙሴንም ሕግ የተቀበለውን ሙሴንም ያነሰዋል። ሶስቱንም የብሉይ ኪዳን ሰዎች ወይም ሁለቱን የብሉይ ኪዳን ሰዎችና ክርስቶስን በማንሳት ጳውሎስ አሁንም ይህንን ሐሳቡን ለማስረዳት ይጀምራል። እንግዲህ እዚህ ጋር ጳውሎስ ምንድን ነው የሚለው? ወደ ብሉይ ኪዳን ሄጄ እስኪ መጀመሪያ ከሕጉ በፊት you see የሙሴ ሕግ የተሰጠው ወይም ደግሞ እንጠብቁት የምንባለው የሙሴ ሕግ ወይም ደግሞ አስርቱ ትእዛዛት ወይም ደግሞ የኦሪት ሕግ የተሰጠው አብርሃም ከኖረበት ቢያንስ 430 ዓመት በፊት ነው። እንደዛ ነው የሚለው። እግዚአብሔር ግን ገና ለሙሴ ሕጉን ከመስጠቱ በፊት የደህንነት እቅዱን ለአብርሃም ነግሮት ነበረ። ለምን? በዘርህ አሕዛብን እባርካለሁ ብሎት ነበረ። ያ ለአብርሃም የተሰጠው የተስፋ ቃል ለዘርህ ብሎ ለብዙዎች እንደሚናገር ለዘሮች አይልም። ለዘርህ ብሎ ለማን ነው የሚያመለክተው? ማን ነው የሚያመለክተው ይላል። የአብርሃምን ዘር ይዞ ከድንግል ማርያም የተወለደውን ክርስቶስን ነው የሚያመለክተው። ስለዚህ የአብርሃም ቃል ኪዳን ከሕጉ በፊት የተሰጠው የአብርሃም ቃል ኪዳን directly የሚያመለክተው በሕግ ስር የተወለደው እኛን ለማጽደቅ የመጣውን ክርስቶስ ኢየሱስን ነው። የአብርሃም በረከት አሕዛብን ሁሉ በዘርህ ባርካለሁ ያለው የአብርሃም በረከት ያ በረከት የደህንነት በረከት ነው፣ የጽድቅ በረከት ነው። እሱም ደግሞ ከዘመን በኋላ የመጣው ክርስቶስ ነው። በመሃል የገባው ሕጉ ግን ሌላ ነው። ከሕጉ በፊት የተሰጠውን ለአብርሃም የተሰጠውን የተስፋ ቃል አይሽርም ይላል። ስለዚህ በደንብ ስትመለከቱት እዚህ ጋር ለአብርሃም እግዚአብሔር ተስፋዎች አሉት። በብሉይ ኪዳን ለቅዱሳን ደግሞ ለአባቶች የሰጠው ተስፋ አለ። የመጀመሪያው እንግዲህ ተስፋ ዋናው ተስፋ እዚህ ጋር ጳውሎስ የሚያነሳው ተስፋ ለአብርሃም የተሰጠው ተስፋ ነው። ለአብርሃም የተሰጠው ተስፋ ብዙ ጊዜ እንደምናወራው conditional የሆነ ተስፋ አይደለም። ወይም ደግሞ ይሄንን ካደረግ ይሄን አደርግልሃለሁ የሚል ተስፋ አይደለም። ወይም ደግሞ አብርሃም እንዲሰራው የታዘዘው ነገር የለውም። እኔ አደርግልሃለሁ ብቻ ነው ያለው ጳውሎስ። አበዛሃለሁ፣ ዘርህን እንደ ምድር አሸዋ አበዛዋለሁ አለው እግዚአብሔር። ዘርህ እንደዛ ይሆናል፣ ርስት እሰጥሃለሁ፣ እንደገና በአንተ ዘር አማካኝነት ደግሞ አሕዛብን እባርካለሁ። የርስት ቃል ኪዳን አግኝተዋል። የመንግስት ቃል ኪዳን አግኝተዋል። የበረከት ቃል ኪዳን አግኝተዋል አብርሃም ከእግዚአብሔር ዘንድ። በዘፍጥረት ምዕራፍ 12 ላይ ሄደን ስንመለከት እግዚአብሔር I will, I will, I will የሚል ቃል ነው የሚናገር። እኔ አደርግልሃለሁ ነው። አብርሃም in return የሚያደርገው ነገር አልተጻፈም። አብርሃም ይሄንን ካደረግ እኔ ደግሞ ይሄን አደርግልሃለሁ አላለም። Unconditional የሆነ ወይም ደግሞ በአብርሃም ባህሪ ላይ፣ በአብርሃም ስራ ላይ፣ በአብርሃም ታዛዥነት ላይ፣ በአብርሃም ምንም አይነት ነገር ላይ የተመሰረተ አይደለም ይሄ ቃል ኪዳን፣ የአብርሃም ቃል ኪዳን። እግዚአብሔር እንዲሁ ወዶ የእግዚአብሔር ስጦታ የሆነ አብርሃም ያደረገው አንድና አንድ ነገር ብቻ ነው። አመነ፣ እሱ ደግሞ ጽድቅ ሆኖ ተቆጠረለት እንጂ አብርሃም በስራ አይደለም ይህንን ቃል ኪዳን የተቀበለው። እግዚአብሔርም ይሄን ብታደርግልኝ ይሄን አደርግልሃለሁ አላለው። አደርግልሃለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ። አብርሃም መጽሐፍ እንደሚናገር ምናል አመነ፣ እሱ ደግሞ ጽድቅ ሆኖ ተቆጠረለት። እግዚአብሔር እንደሚያደርገው አመነ፣ ጽድቅ ሆኖ ተቆጠረለት ይላል። ሕጉ ግን እንደዛ አይደለም። በሙሴ የመጣው ሕግ ግን እንደዛ አይደለም። ሕግ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር። ማን ላይ ነው ያተኮረው ብትሉ ሰውየው ላይ ነው። እኔና እናንተ ላይ ነው። እግዚአብሔር ላይ ያተኮረ ነገር የለውም። እግዚአብሔር አታመንዝር ብሎ እንዳታመንዝር የሚያደርግህን ነገር አልተናገረም። ሕጉ ላይ አታመንዝር፣ አትስረቅ፣ አትዋሽ፣ በሐሰት አትመስክር፣ እንዲህ እንዲህ አይነት ነገሮችን ስትመለከቱ በቀጥታ ትእዛዛቱ ሰው ላይ ያተኮሩ ናቸው። በሰው ስራ ላይ የተመሰረቱ ናቸው። ስለዚህ የጳውሎስ argument ምንድነው? የአብርሃም ቃል ኪዳን በተስፋ ላይ የተመሰረተ ነው። እግዚአብሔር አደርጋለሁ ብሎ ነው። የሙሴ ግን አድርጉ የሚል ነገር ላይ ነው የተመሰረተው ነው። ስለዚህ የጳውሎስ argument ምንድን ነው መሰላችሁ? እግዚአብሔር ለአብርሃም የሰጠውን የተስፋ ቃል አፍርሶ ሽሮ ሕጉን አላመጣም፣ ወይም ደግሞ ሕጉ ለአብርሃም የተሰጠውን የተስፋ ቃል አይሽርም ይላል። እዚህ ጋር ተመልከቱ፣ ምንድን ነው የሚለው? የምለው እንዲህ ነው ይላል። ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የጸናውን ኪዳን አፍርሶ የተስፋውን ቃል አይሽርም ይላል። በእግዚአብሔር የጸናው የተስፋው ቃል የተባለው ለአብርሃም የተነገረው ነው፣ ከፍ ብለን እንዳየነው። ስለዚህ ከ430 ዓመት በኋላ የተሰጠው ይሲ የእስራኤል ልጆች 400 ዓመት በላይ በግብፅ ኖረዋል፣ ከአብርሃም በኋላ ማለት ነው። ሕጉ የተሰጠው በግብፅ ገብተው ከግብፅ እግዚአብሔር ካወጣቸው በኋላ በሲና ምድረ በዳ በሙሴ በኩል ነው የተሰጠው። ስለዚህ እሱ ከ430 ዓመት በኋላ የመጣው ሕጉ እግዚአብሔር ለአብርሃም የሰጠውን ከአብርሃም ቀጥሎ በኢየሱስ የመጣውን ይሲ የአብርሃም ዘር የሆነው ክርስቶስ ይዞት የመጣውን የተስፋውን ቃል አይሽረውም ብሎ ምን ይላል መሰላችሁ? ርስትን መውረስ በሕግ ቢሆን ኖሮ በተስፋ ቃል ባልተገኘ ነበር ይላል። በሕግ ቢሆን ኖሮ ለአብርሃም የተስፋ ቃል ባልተሰጠው ነበር። ኢየሱስ የመጣው የአብርሃምን የተስፋ ቃል ተከትሎ ነው። ለምን? የአብርሃም ልጅ ነው ኢየሱስ ክርስቶስ እንጂ ሕጉን ተከትሎ አይደለም። ኢየሱስ የመጣው በአብርሃም order ነው፣ በሙሴ order አይደለም። ስለዚህ የጳውሎስ argument እዚህ ጋር ምንድን ነው መሰላችሁ? ኑዛዜን ያነሳል። ኑዛዜን ያነሳል። ወንድሞች ሆይ ከሰው ዕለታዊ ሕይወት የተለመደው ምሳሌ አድርጌ ላቅርብ ብሎ የሰው ኪዳን እንኳ አንድ ጊዜ ከጸደቀ በኋላ ማንም ሊሽረው ወይም በእርሱ ላይ ሊጨምር የሚችል የለም። ምንድን ነው የሚለው? ለአብርሃም የተሰጠው ቃል ኪዳን፣ በእምነት የሆነው ቃል ኪዳን፣ እግዚአብሔር እኔ አደርገዋለሁ ያለው ቃል ኪዳን፣ ከአብርሃም ምንም ነገር ሳይጠብቅ የተሰጠው unconditional የሆነው ቃል ኪዳን ከሰው እንኳ ተማሩ ይላል። እሱ ሊሻር አይችልም ነው። የሰው እንኳ አንዴ ኑዛዜ ከተጻፈ በኋላ፣ ኑዛዜ የጻፈው ሰው ከሞተ በኋላ ኑዛዜውን በምንም ሁኔታ መቀየር አይቻልም። ፍርድ ቤትም ሊቀይረው አይችልም። ዘመድ ሊቀይረው አይችልም። ማንም ሊቀይረው አይችልም። ኑዛዜው የጸና ሆኖ ይቀመጣል። ጳውሎስ የሚያነሳው እሱ ነው። ለአብርሃም የተሰጠው ቃል ኪዳን በተስፋ ቃል ነው፣ እንደ ኑዛዜ ነው። እግዚአብሔር የማይቀየር ዘላለማዊ ኪዳን አድርጎ ነው የሰጠው። ስለዚህ ከ430 ዓመት በኋላ የመጣው የሙሴ ሕግ ይሄንን ለአብርሃም የተሰጠውን የጽድቅ ቃል ኪዳን፣ የደህንነት ቃል ኪዳን፣ በክርስቶስ ኢየሱስ የሚቀበሉ ሁሉ የሚቀበሉትን፣ ኢየሱስ ክርስቶስን የሚያምኑ ሁሉ የሚቀበሉትን የተስፋውን ኪዳን አይሽረውም ነው የጳውሎስ argument። በጣም ግልጽ precise የሆነ argument ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ምን ይላል መሰላችሁ? እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ለአብርሃም ሰጥቶታል ይላል። እግዚአብሔር ግን think about it፣ በቃል ኪዳን በተስፋው ቃል አማካኝነት በጸጋ፣ ጸጋ የምትለው ቃል ከእግዚአብሔር ዘንድ በሆነ ነገር፣ ምንም የሰው እጅ በሌለበት፣ የሰው ድርሻ በሌለበት ሁኔታ እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ለአብርሃም ሰጥቶታል። ጽድቅን ተስፋን ሰጥቶታል። የእግዚአብሔር ስጦታ አድርጎ ሰጥቶታል። ስለዚህ የጳውሎስ argument ምንድነው? ሕጉ ከመጀመሪያም ሊያጸድቅ አይደለም። የሚያጸድቀው ኪዳን የተሰጠው ለአብርሃም ነው። እግዚአብሔር ለአብርሃም ሲሰጠው ደግሞ ለዘርህ አለው። ለዘርህ ሲል ደግሞ ለዘሮች አላለም። ያ ለዘር የተባለው ክርስቶስ ነው። የአብርሃም በረከት ይላል። ከፍ ብላችሁ ስታነቡት ቁጥር 14 ላይ ይላል መሰላችሁ? ለአብርሃም የተሰጠው በረከት በክርስቶስ ኢየሱስ ለአሕዛብ እንዲደርስ ዋጅቶናል። ይኸውም በእምነት የመንፈስን ተስፋ እንድንቀበል ይላል። ለአብርሃም የተሰጠው ቃል ኪዳን በዘርህ አሕዛብን ሁሉ ባርካለሁ የተባለው ቃል ኪዳን በኢየሱስ ክርስቶስ ለእኔና ለእናንተ ከእስራኤል ሕዝብ ውጪ አሕዛብ ተብለን ለተፈጠረ ለዓለም ሁሉ እንዲደርስ ይሄ የአብርሃም በረከት በክርስቶስ ኢየሱስ ለዓለም ሁሉ የሚደርሰው በረከት የወንጌል በረከት ነው። የወንጌል በረከት ነው ለእኔና ለእናንተ የደረሰን፣ ለዓለም ሁሉ ዛሬም እየደረሰ ያለው፣ ዛሬ በዚህ broadcast የምንናገረው ለአሕዛብ ለሁላችንም እግዚአብሔር አስቀድሞ ለአብርሃም በሰጠው የተስፋ ቃል መሰረት ለጽድቅ የሚሆን በእምነት ብቻ የሚገኝ የእግዚአብሔር ስጦታ የሆነ ጽድቅ ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ነጥቡ ጳውሎስ እዚህ ጋር ማስረዳት የፈለገው እኔና እናንተም ዛሬ ማየት ያለብን ወንድሞቼ እና እህቶቼ ብዙ ትግል አያስፈልግም። እንደውም ምን ይላል መሰላችሁ? በስራ መጽደቅ ስትፈልጉ ክርስቶስ ምንም አይጠቅማችሁም ይላል። ክርስቶስ በከንቱ ነው የሞተው ጳውሎስ። ለምን? እግዚአብሔር already ጽድቅን በእምነት አድርጎ የራሱ ስጦታ አድርጎ ለአብርሃም ሰጥቶታል። የአብርሃምን order ተከትሎ ደግሞ ክርስቶስ መጥቷል። ክርስቶስን በእምነት የሚቀበሉት ደግሞ የአብርሃም በረከት የሆነውን ጽድቅን ይቀበላሉ ይላል። Simple የሆነ ነገር። ብዙ ጊዜ በኢትዮጵያ በዚህ እኛ በምንኖርባት በዚህ ምድር ወይም ደግሞ በኢትዮጵያውያን ዘንድ ስለ ወንጌል ሲወራ የሚወራው ስለ አማላጅነት አይደል? እከሌት ታማልዳለች ወይ፣ ያኛው ያማልዳል ወይ፣ ይሄኛው አያማልድም ነው። ግን really አይደለም። የወንጌል ልብ ያለው እዛ ላይ አይደለም። የወንጌል ልብ ያለው የት ላይ መሰላችሁ? ሰው የሚጸድቀው በእምነት ብቻ በእግዚአብሔር ስጦታ ነው ወይስ ደግሞ ሕግን በመፈጸም፣ ግብረ ገብ በመሆን፣ በጎ ስራ በመስራት፣ በእግዚአብሔር ዘንድ score በማስቆጠር ነው የሚጸድቀው? ይሄ ነው የወንጌል ዋናው argument ማለት ነው። ይሄንን ስትሰሙ ወንድሞቼ እናቶቼ ቆም ብላችሁ ልታስተውሉ ይገባል። ጽድቅ በእምነት ነው። እኔና እናንተ ሰርተን አጠራቅመን በእግዚአብሔር ጽድቅ ፊት you see ራሳችንን ማጽደቅ አንችልም። በሚቀጥለው የ devotion ኣችን ቀጥሎ ጳውሎስ ቀጥሎ ታዲያ የሁላችንም ጥያቄ ይመጣል። አሁን እዚህ ጋር ሁላችንም ጋር የሚመጣው ጥያቄ ምንድን ነው? እንዴ ታዲያ ሕጉ ለምንድን ነው የተሰጠው? አስርቱ ትእዛዛት ታዲያ ምንድን ነው? አይጠቅሙም ማለት ነው? አይረቡም ማለት ነው የሚለውን ጥያቄ ጳውሎስ ከቁጥር 19 ጀምሮ ይመልሳል። የሚቀጥለው devotion ርዕሳችን እናደርገዋለን። ሕጉ እኔና እናንተን ለማጽደቅ አይችልም፣ እናንተን ማጽደቅ አይችልም። ሕጉ ጥሩ ስላልሆነ አይደለም። ሕጉ ፍጹም እንደሆነ ጳውሎስ ይናገራል። እኔና እናንተ ግን ሕግን መፈጸም የሚችል ማንነት ስለሌለን፣ ከስጋ የተነሳ ስለደከመ፣ ጳውሎስ ምን ይላል በሮሜ 5 ላይ? ከስጋ የተነሳ ስለደከመ፣ ሕጉ ስለደከመ፣ ሕጉ የደከመው እኔና እናንተ ስጋችን ስለደከመ፣ ሕጉ መፈጸም ስለማይችል ነው። ስለዚህ ምን ይላል? ከስጋ ከኃጢአት የተነሳ ሕጉ ስለደከመ እግዚአብሔር የገዛ ልጁን ልኮ አድርጎታል ይላል። ጌታ አምላክ ስሙ ይባረክ። እግዚአብሔር የገዛ ልጁን የላከው፣ ወንድሞቼ እና እህቶቼ፣ ጌታ ኢየሱስን የላከላቸው ክርስቲያን የተባልነው በእምነት የእግዚአብሔር ስጦታ የሆነው የኃጢአታችንን ይቅርታ አግኝተን በአብርሃም ተስፋ ወደኛ የመጣውን የዘላለም ሕይወት እንድንቀበል ነው። ይሄ የምስጋና ምክንያት ነው። ለተቀበልነው፣ በስሙ ለምናምን የእግዚአብሔር ልጆች ለሆንን ሰዎች ይሄ የምስጋና እግዚአብሔርን የምናመሰግንበት ትልቅ ምክንያት ነው። ጸጋ ይብዛላችሁ።